ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ የእንጦርጦስ ካፒታሊዝም በደጃፋችን ቆሞ እያንኳኳ ይሆን በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። Disaster capitalism ብለዋለች መጠሪያውን። የመቀመቅ ካፒታሊዝም እንደማለት ነው። ይህ መጽሐፏ በ28 ቋንቋዎች ተተርጉሞላታል። በቅርቡ በአማርኛም ሳይተረጎም ይቀራል። ግን ንባብህን ከመጀመርህ በፊት ላስጠንቅቅህ፣ ጽሑፌ ረዥም ጽሑፍ ነው። ካልጨረስክ አትጀምረው ልልህ አይደለም። ግማሹንም አለፍ አለፍ እያልክ ችለህ ካነበብክ ላመሰግንህ ፈልጌ ነው። ግማሹንም ሩቡንም ካነበብክ ምስጋናዬ ባለበት ይድረስ ብዬ ወደ ደራሲው አልግባ። ይቺ የተደነቀች ደራሲ የለንደኗ ስመጥር የኢኮኖሚ ተንታኝ፣ በኢራቁ ጦርነት ወቅት ዘጋቢ ጋዜጠኛ ሆና ብዙ ሐቆችን ያጋለጠች ተጋፋጭ አርበኛ ነች። የኮርፖሬቶችን የንግድ ሸፍጦችና በዓለም ላይ የፈጠሩትን ሰብአዊ ጥፋት በተከታታይ መጽሐፎቿ ያጋለጠች ብርቱና ደፋር ኢኮኖሚስትም ነች። ጋዜጠኛ፣ ደራሲ፣ አክቲቪስት፣ ኢኮኖሚስት ናኦሚ ክሌይን። ደራሲዋ ቀልድ አታውቅም። እሷ ጋር ያለው ሐቅ ብቻ ነው፣ እቅጩ ብቻ ነው፣ ወለም ዘለም የለም። ለሁሉም እንደየስራው እቅጭ እቅጩን ነው የምታስታቅፈው። አካፋን አካፋ፣ ዶማን ዶማ፣ ነገር አበቃ። ናኦሚ ክሌይን ራሷን ለእውነት አሳልፋ የሰጠች፣ ሀያላን መንግስታትን እውነቷን ታጥቃ የተፋለመች ምጡቅ የተባች ብዕረኛ፣ ማዕት ለማስተባበል የማይመቹ ፋክቶችን በአይነት በአይነቱ ይዛ የምትሞግት ፈልፋይ፣ አዋቂ፣ ብርቱ ኢኮኖሚስት ነች። ከዚህ በ28 ቋንቋዎች በተተረጎመ ድንቅ መጽሐፍ ሰበብ ታዲያ አንዳንድ ሐሳቦቿን ሳጤን እርሷ የመቀመቅ ካፒታሊዝም disaster capitalism ብላ የሰየመችውን መጽሐፍ እኔ ደግሞ ይሄማ ከመቀመቅም በላይ ነው ብዬ በ29ኛ የትርጉም ቋንቋ ርዕሷን አሻሽዬ የእንጦሮጦስ ካፒታሊዝም በሚል ርዕስ በጥቂቱ ዋነኛ ነጥቧን ለማካፈል መጣሁ። ናኦሚ ክሌይን ለኢኮኖሚ መንኮታኮት በተዳረጉ ብዙ ሀገሮች ላይ ያስተዋለችው አንድ ተመሳሳይ የፍጻሜ ደውል አለ። ሀገር ወደ ኢኮኖሚ እንጦሮጦስ እየገባች መሆኑን ያን ምልክት አይተህ መናገር ትችላለህ። ምልክቱ ምንድን ነው? በደራሲዋ ትንታኔ መሰረት በዓለማችን ላይ በየትኛውም ስፍራ አንድ ወደ አስፈሪ የኢኮኖሚ መንኮታኮት አደጋ ቁልቁል እየተምዘገዘገ ያለ ሀገር ካየህ እርግጠኛ ሆኜ የምነግርህ ነገር አለ። ያንን ሀገር ከጀርባ ሆኖ ቁልቁል በአናቱ ሊተክለው ባለ በሌለ ኃይሉ እየገፈተረ ያለ አንድ ታላቅ ያደፈጠ የካፒታሊዝም ቆሪጥ እንዳለ እርግጠኛ ሁን ትላለች ናኦሚ። የካፒታሊዝም ቆሪጥ ሀገርን ወደ መጨረሻ እንጦሮጦስ ከመግፋቱ በፊት ግን ሁሌም ጥርሱን በመንግስቶች ላይ እያፋጨ በዚህም በዚያም ብሎ በሀገር ውስጥ የሚያስነሳው የፍጻሜው ዘመን ምልክቶች የሚመስሉ ሀገራዊ መቀመቆች አሉ። ቆሪጡ በቅድሚያ መቅሰፍቶቹን ያከታትልብሃል። ከመጨረሻው የሀገር ኢኮኖሚ ውድቀት በፊት የሚመጡት ሀገራዊ መቅሰፍቶች ምንድን ናቸው ካለን መልሱ ሁሉም አይነት የሚል ነው። ሀገርን የሚያወድም የተፈጥሮ ጎርፍ ሊሆን ይችላል፣ ሰው ሰራሽ ጦርነት፣ የህዝቦች መፈናቀል፣ አሊያም የዜጎች አመፅና የህዝባዊ ተቃውሞ ግርግሮች። በቅርብ የተከሰተ ወይም እየመጣ ያለ መንግስት ለውጥ ወይም የአንድ ሀገር በታላቅ የዕዳ አዘቅት ውስጥ ተዘፍቆ መገኘት ሊሆን ይችላል መቀመቁ ወይም መቅሰፍቱ። ይህ አይነቱ በሀገሮች ጓሮ ያደፈጠ የካፒታሊዝም ሰይጣን ምሱ መቀመቅ ነው። መቀመቅ ካላየ ይፈጥራል፣ ያስፈጥራል። ልክ ቫምፓየር የሰው ደም እንደሚጠጣው የ disaster capitalism ም ቆሪጥ ሀገራዊ ቀውስን በእጅጉ ይራባል። መቅሰፍት እንደ ውሃ ይጠመዋል። ይህቺ ኢኮኖሚስት ከየሀገሩ ማስረጃ እየጠቀሰች disaster capitalism እንዴት ብሎ ወደ መቀመቅ ሊያመሩ ተስፋ ያሳደረባቸውን ታዳኞቹን አሊያም በመቀመቅ ገብተው ራሳቸውን ለማዳን እየተንፈራፈሩ ያሉ አገሮችን ሁሉ እያነፈነፈ ባሉበት ፈጥኖ እንደሚገኝ ታስረዳናለች። ይህ አይነቱ ካፒታሊዝም በመጨረሻው እንጦሮጦስ ነው። ዓላማውን ለማሳካት መቀመቅን ይፈልጋል። ሰፊና ጥልቅ የሆነ፣ ብዙ ሕዝብን የችግር ማጥ ውስጥ የከተተ፣ ዜጎችን በፍርሃት እንዲሸበቡ ያደረገ፣ መንግስቶች ከመጣባቸው ቀውስ ግዝፈት የተነሳ የድረሱልኝ ጥሪ ያሰሙበት፣ ማናቸውም ይህን የመሳሰለውን ያፈጠጠ ሀገራዊ ጥቃት፣ የከፋ ሀገራዊ አደጋ፣ ድብልቅልቁ የወጣ ህዝባዊ አብዮት፣ ከፍ ያለ ትርምስ አሊያም ደም አፋሳሽ መፈንቅለ መንግስት በሚካሄድበት ቦታ ሁሉ disaster capitalism እንደ ቫምፓየር ጥርሶቹን ሞርዶ፣ እጆቹን ዘርግቶ፣ ክንፎቹን እያማታ መቀመቅን የተጠማ ከርሱን ይዞ ከተፍ ይላል።
ልክ ከነዚህ መቀመቆች አንዱ ወይም ተደራርቦም በዛ ኢላማ በተደረገው አገር ላይ ካሉት ትላለች ናኦሚ። እነዚህን ካገኘ disaster capitalism ወዲያው በራሱ ላይ የ plastic surgery ያካሂዳል። አስፈሪ ቀንዶቹን ይሸፍንና የእርዳታ እጆቹን ይዘረጋል። ሟርቶቹን መናገርና ማስነገሩን ይተውና ስለ ታላቅ ኢኮኖሚ መሻሻልና የማደግ ተስፋ መስበክ ይጀምራል። አጓጊ ተስፋውን ከረብጣ ብድር ጋር በታላቅ አቁማዳ ተሸክሞ በመቅሰፍት የተያዙትን መንግስቶች ያማልላል። የሚበላው ባጣ የሄድበት በቸገረው ሕዝብ ደጃፍ ላይ ዶላር በማዳበሪያ ጭኖ የሀገርን፣ የክልልን፣ የተቋሞችን፣ የመንግስትን በር ጫን አድርጎ ያንኳኳል። ከጨነቃቸው መሃል አንዱን በር እንደሚከፍትለት ያውቃል። እኔ ይህን ባህሪውን ሳስበው መለመላውን አግጦ አፍጦ በችግር ቤት በር ላይ የቆመው ካፒታሊዝም በቃ የኢኮኖሚ ሞዴል ከመሆን አልፎ አንዳች የሰውነትህን መዳከም ጠብቆ ራስህን ከደበቀበት የሰውነት ክፍል ወጥቶ ባለ በሌለ ኃይሉ እንደሚያጠቃ አንዳች opportunistic disease ቫይረስ ወይ አደገኛ ባክቴሪያ ሁሉ መስሎ ይታየኝ ጀምሯል። እንዴ፣ እኔ ብቻ እኮ አለምሰልህ እንዲታየኝ። ይህን መጽሐፏን ያደነቀው የታወቀ የፑሊትዘር ተሸላሚ ጋዜጠኛ ይህንን Disaster Capitalism መጽሐፏን አንብቦ ያሰፈረላትን እማኝነት ልጥቀስልህ። "Naomi Klein has once again written a book that changes the way we see the world" ነው ያለው መስካሪው። ይሄ የእንጦሮንጦስ ካፒታሊዝም አድብቶ የሚከሰተው ሀገራዊ መቀመቅ ሲሸተው ነው ብለናል። ለመሆኑ መገለጫዎቹ ባህሪያቶቹስ ምንድን ናቸው ብሎ የሚጠይቅም ደግሞ አይጠፋም ይሆናል። ቆሪጡ የተለያዩ ጭንብሎችን አጥልቆ መልኩን እየቀያየረ ስለሚመጣ በአንድ ቁና ሰፍቶ ባህሪው ይሄ ነው ብሎ መደምደም በእርግጥ ከባድና ለስተትም የሚዳርግ ነው። ግን በብዙ የካፒታሊዝም ቆሪጡ ሀገሮችን ወደ እንጦሮጦስ በከተተባቸው ወቅቶች ሁሉ ያሳያቸው አንዳንድ የማያሳስቱ መገለጫዎች አሉት። አንዱ መገለጫው ከላይ የጠቀስነው ሀገራዊ መቀመቅን ተከትሎ የሚመጣ Shylock መሆኑ ነው። ይህን ብዙ ስላነሳነው ለጊዜው ልለፈው። ሁለተኛው መገለጫው ደግሞ የሀገርን ኢኮኖሚ ወደ መቀመቅ የሚከቱት እርምጃዎችን በኢኮኖሚ ተዋንያን በኩል ማለትም በመንግስት፣ በግል ኮርፖሬቶች፣ በለጋሽ ሀያላን ሀገሮች ወይም በወታደሮች፣ በአማጺዎች በመሳሰሉት አማካኝነት እንዲከሰቱለት፣ ጅምሮችም ካሉም ደግሞ እንዲበዘሉለት ማድረግን እንደ አይነተኛ ስልቱ የሚጠቀም መሆኑ ሁለተኛ መገለጫ ባህሪው ነው። ለምሳሌ disaster capitalism የመጣበት ሀገር የመገበያያ ገንዘቡን እንዲያረክስ ከባድ ጫና ይደረግበታል። የሆነ ወሳኝ የ banking sector ኡ በሆነ ሀገራዊ ቅሌት ወይ አስደንጋጭ ኪሳራ እንዲመታና እምነት እንዲታጣበት፣ የ share ዋጋው እንዲያሽቆለቁል ወዘተ ይደረጋል። ወይም ወሳኝ የሀገሩ የነዳጅ ማስተላለፊያ መስመር በሆኑ ድርጊቶች እንዲስተጓጎልበት ይደረጋል። ወይም የፖለቲካ አለመረጋጋትን የሚያስከትሉ እርምጃዎችን እንዲወስድ ያስገድዱታል የሀገሩን መንግስት። የካፒታሊዝም ቆሪጡ ወደሚሰለቅጣቸው ሀገሮች ደጃፍ ሲደርስ የኢኮኖሚውን ወሳኝ ተዋንያን ገፋፍቶ የሚያስፈጽማቸው ሀገራዊ መንቀጥቀጥን ወይም economic shock ን የሚያስከትሉ፣ ለማንም ጤነኛ ሰው የማይገቡና የማይዋጡ፣ ችግርን የሚቀንሱ ሳይሆን ችግርን የሚያባብሱ ፖሊሲዎችና እርምጃዎች ሲተገበሩ ይታያል። The shock doctrine የተባለውም ስልቱ ያ ስለሆነ ነው። ይህ የዘመናችን የካፒታሊዝም ጭራቅ ኢላማውን የሚመታው በቅድሚያ ሰለባዎቹን በተደራራቢ አስደንጋጭ የችግር ማዕበሎችና ሀገራዊ ድንጋጤዎች ውስጥ በመክተት ነው። የማውቃቸውን ምሳሌዎች ልጥቀስ። በአንድ ወቅት ኬንያዎችን ያበጣበጠውን Golden Shake የተባለ በቆሪጦቹ ጫና የተተገበረ አንድ ሀገራዊ ፖሊሲን እኒ። በዚህ ወርቅን ማስጨበጥ የሚል ስም በተሰጠው መከራን አስጨባጭ ፖሊሲ መሰረት የኬንያ መንግስት የ high school ተማሪዎችን ወደ ኮሌጅ ገብተው እስኪመረቁ፣ ከተመረቁም በኋላ ስራ አጦችን ለመደገፍ የሚያቀርባቸውን በመቶ ሚሊዮኖች የሚቆጠር ባጀት የሚያቆም አዲስ የፖሊሲ ውሳኔን ወሰነ። በፖሊሲው መሰረት መንግስት ልክ high school ን ስትጨርስ ይመጣና golden shake ይሰጥሃል። ማለትም በወርቃማ እጆቹ ይጨብጥሃል። በባዶ አይደለም፣ 15,000 ዶላር በያዘ እጁ ነው የሚጨብጥህ። 15,000 ዶላር ሰጥቶ ጨብጦ ስራ ያውጣህ ብሎ እስከ ዝንታለም የገንዘብን ስም እንዳትጠራብኝ ብሎ ያሰናብትሃል። ይህም ፖሊሲ የ IMF እና World Bank ታላቅ የሶስተኛው ዓለም ነፃ ኢኮኖሚ ሞዴል ሲሉ አሞካሹት። ኬንያ ብድርና እርዳታም ጎረፈላት፣ ወጣቶችም ፌሽታ ሆነላቸው። በመጨረሻ ግን ከበርቻቻ ሁሉ አለፈ። ገንዘቡን አሪቨደርቺ ያሉበት ወጣቶች ከትምህርትም ከስራም ውጭ ሆነው የሥራ አጡና የአየር ባየር ሽቀላው ማዕት ኬንያን ሞላት። የከፍተኛ ትምህርትና ስራ አጥ ወጣቶችን ትደግፍና ትደጉም የነበረችው ኬንያ መንግስት በ golden handshake እጁን ከእነዚህ ጉዳዮች ከሰበሰበ በኋላ በ35% ስራ አጦች የተሞላች ሀገር ሆነች። ነጋ ጠባ አመፅና ድንጋይ ውርወራ በየገበያዋና መንገዶቿ የማታጣ፣ ጎራ ወደ ለየለት የዜጎችን ሕይወት ወደ ቀጠፈ እልም ያለ አመፅና የግርግር ሀገርነት ተሸጋገረች። ያም ደግሞ ይበልጥ ለቆሪጡ ካፒታሊዝም መረን የለቀቁ የኢኮኖሚ ማሻሻያ ተብዬ ፖሊሲዎች ተንበርካኪና ተጋላጭ አደረጋት። ኬንያ ወደ ቁልቁለቷም እየሰመጠችና በአመፃ እየነደደችም ግን ቆሪጦቹ ነጋ ጠባ ስሟን የኢኮኖሚ እድገት ሰማይ እንደነካች፣ ለዓለም አቀፍ ኢንቨስትመንት የተመቸች እንደሆነች፣ ከፍተኛ የኢኮኖሚ ምርታ እያሳየች መሆኑን ወዘተ ሲያወድሷት ውለው ያድራሉ። በመጨረሻ የኬንያ መንግስት እንደተሸወደ ገባው፣ ነቃ። ግን ዘግይቶ ነው የነቃው። የ golden handshake ፖሊሲ በይፋ መሰረዙ ታወጀ። መንግስት በትምህርትና በኢኮኖሚ ውስጥ ጣልቃ የሚገባባቸው አዳዲስ ፖሊሲዎች ተለፈፉ። ለጊዜው እፎይ አለች። ግን disaster capitalism ሀገር ሲረጋጋ አይኑ በደም ይለብሳል። ቆሪጡ የሰከነ፣ የተስማማ፣ የረጋ ሀገር ሲያይ ይታመማል። የኬንያ መንግስት ቁርጥ ውሳኔ አደረገ። መጀመሪያ መቀመጫዬን እንዳለችው ዝንጀሮ መጀመሪያ በአመፅ፣ በተቃውሞና በሽብር ሊፈርስበት ጫፍ የደረሰ የመንግስቱን ማዳን ነበረበት። ወስኖም ቆሪጦቹን ዶላርና ፖሊሲ ይቅርብኝ ብሎ ፊቱን ወደ ህዝቡ መለሰ። ኬንያን አምሰው፣ እርስ በርሷን አዋቅተው፣ መንግስቱን አሽመድምደው ወደማትወጣበት እንጦሮጦስ ሊከቷት ጀምረው ነበር የካፒ ቆሪጦች። አሸባሪዎች የታመመች ሀገር ሲያገኙም ፈነጩባት። ግን እግዜሩ ሲለግስላት አሜሪካ በአሸባሪ ተጠቃችላት። አሸባሪዎችን ለመዋጋት ደግሞ ኬንያ ታስፈልጋታለች። አለቀላት ሲባል በእግዜሩ ወይም በሰይጣኑ ቸርነት መንኮታኮቷ ለአሸባሪዎች ይመቻል ተባለና ያለ የሌለ የኢኮኖሚ ማከሚያ ዶላር ተለቀቀላት። ተርፋ አንሰራራች። ሶስተኛው የእንጦሮጦስ ካፒታሊዝም ዋነኛ መገለጫ ባህሪው ነው የሚባለውስ ነገር ምንድን ነው? አውዳሚው ካፒታሊስት ቆሪጥ አንድ የታወቀ ማንትራ አለው። ከሩቁ የሚለይበት የተለመደ ሎጎ አለው። አምልኮ ብንለውም ይቀላል። በገበያ ፍጽምና በእጅጉ ያምናል። የነጋዴን እንከን የለሽነት አብዝቶ ይሰብካል። ቅዱስ መጽሐፉ አይን ራንድ ነች። ይሄ የካፒታሊዝም ቆሪጥ ድሃን ማየት፣ የችግረኛውን ሕዝብ ብሶት ሮሮ መስማት አይፈልግም። የሁሉም ችግር መፍትሄው ነፃ ገበያ እንደሆነ ይሰብካል። ለታመመ ኢኮኖሚ መድኃኒቱ መንግስት ለሕዝቡ የሚያወጣውን ወጪ መቀነስ ነው ብሎ ያምናል። በመንግስት እጅ ያሉ ገንዘብ የሚያስገኙ ተቋሞች ሁሉ በግለሰብ ነጋዴዎችና ካምፓኒዎች እጅ እንዲገቡ የማይፈነቅለው ድንጋይ የለም። የቆሪጡ አምልኮት ሁሉን ነገር ለሽያጭ ማቅረብ፣ ሁሉንም የሀገር ሀብት በመሸጥና በመለወጥ የሚገባባት በፍስሐና ብልጽግና የተሞላች የከነዓን ምድር እንዳለች ይሰብካል። አምልኮቱ መሸጥና መለወጥ ነው። ይህ አይነቱ አምልኮት በሀገር አየር ላይ ሲነፍስ፣ ሲለፈፍ፣ ሲሰበክ፣ ሲደሰኮር እና ሲተገበርም ካየህ፣ ከሸተተህ አጅሬው የካፒታሊዝም ቆሪጥ ከኋላ ቆሞ እየላሰ መሆኑን እወቅ። በዚህ መጽሐፍ ባህሪዎቹ የሚተነተነው የካፒታሊዝም ቆሪጥ በአጠቃላይ የገበያ መዘውር ውስጥ የመንግስት ጣልቃ ገብ እጅ ከገባበት ሁሉም ነገር እጅ እጅ ብሎ ይቀራል ብሎ ያምናል። ገበያው እጅ እጅ እንዳይል በግልና በግል ተዋንያን ብቻ የተያዘ አገራዊ ኢኮኖሚ መገንባት አለበት። ናኦሚ ስለዚህ ስለ ሶስተኛው መቀመቅ ካፒታሊዝም ባህሪ ስታስረዳ ልክ ሀገራዊ መቀመቅ ከተከሰተ በኋላ ያንን መታከኪያ ሰበብ በማድረግ ሊሸጥ ሊለወጥ እስከቻለ ድረስ ሁሉንም ነገር ለግለሰብ ነጋዴዎች እንደየአቅማቸው እንዲቸረቸርላቸው ያስደርጋል። የመንግስት ትምህርት ቤቶች ለግል ይቸረቸራሉ። የመንግስት ሆስፒታሎች ወደ ግል ይዞራሉ። የመንግስት ዩኒቨርሲቲዎችና የጥናት ማዕከሎች ለግል ባለ ሀብቶች ይሸጣሉ። የመንግስት ቴሌኮም ለግል ሸቃይ ድርጅቶች ይቸበቸባል። የመንግስት ኤሌክትሪክ ኃይል ለግል ይፈነገላል። መንገድን፣ ውሃን፣ መብራትን፣ መድኃኒትን፣ ትምህርትን፣ ጨርቃጨርቅና አልባሳትን፣ ምግብን፣ መጠለያን፣ መድኃኒትን ማለትም pharmaceuticals በአጠቃላይ ከመንግስትና ሕዝብ ቁጥጥርና ባለቤትነት ስር ፈልቅቆ በማውጣት ደንበኞቻቸውን ባዋጣቸው ዋጋ እየቆነደዱ ለትርፍና ለትርፍ ብቻ ቆርጠው ለሚሰሩ የግለሰብ ነጋዴዎች ይሸጣቸዋል። ሌላው ቀርቶ ትላለች ናኦሚ ክሌን ማስረጃ እየዘረገፈች፣ ሌላው ቀርቶ ሁሉ አልቆበት የካፒታሊዝም ቆሪጥ የአረጋውያንን መጦሪያ ሳይቀር ለግለሰብ የ care service ድርጅቶች ቸብችቧቸዋል። ገንዘብ ያለው ወደ አሪፍ የአረጋውያን መጦሪያ center ይገባና ገንዘብ ሊገዛው በሚችል ምድራዊ በረከት ቀሪ ዓለሙን ቀጭቶ ይሰናበታል። ያጡ የነጡ ድሆች ተጧሪዎችስ? አቅማቸው የደከመ ጧሪ አጋዥ ያጡ አዛውንቶችስ?
ቆሪጡ የእነሱ ጉዳይ መንግስትን ሊያስጨንቀው አይገባም ባይ ነው። ነጋዴዎች ረከስ ያለ፣ ድሃውን ለሞት የሚያፋጥን፣ እንደ ነገሩ አሸርባሸር አገልግሎት የሚሰጥ መጦሪያ ሰርተው በቅናሽ ዋጋ ለገበያው ማቅረባቸው አይቀርም። ከነጋዴዎች የተረፈውን ደግሞ ለነፍሳቸው ያደሩ የሃይማኖት ተቋማት ይወጡታል። ከእነርሱ የተረፈውን ድሃ ደግሞ ቤቱ ይቻለው፣ መሄጃ፣ ማረፊያ፣ መጠጊያ አማራጭ አጣውስ ብለህ ልትጠይቅ ትችላለህ። ቆሪጡ ካፒታሊዝም ግን ጆሮው ጥጥ ነው። የቆሪጡ ማንትራ ገደቢስን ለእግዜሩ ተወው የሚል ነው። በጊዜ ሂደት አዲሱ ትውልድ ከገደቢሶቹ ውድቀት ተምሮ በእርጅናው የእነሱን አስከፊ ዕጣ ፈንታ ላለመጎንጨት ሲል ራሱን በገንዘብ ነፃ ለማውጣት ጥሮ ግሮ ይሰራል። የአሁኖቹ ገደቢሶች ድሆች ለመጪው ትውልድ ብልጽግና የሚሰዉ መስዋዕት በጎች ናቸው። ወደፊት ለመጦሪያው ተቀማጭ የማያደርግ ሰው አይፈጠርም። ያ ሲሆን ደግሞ ዜጋው ሁሉ ለመጦሪያ ዕድሜው የሚያጠራቅመውን ገንዘብ ራሱ ወደፊት ነጋዴ ባንኮችና መንግሥት ተሻርከው ሊያተርፉበት ይችላሉ። ወንድሜ ደከመኝ፣ አመመኝ፣ በቃኝ። የእንጦሮጦስ ካፒታሊዝም የመከላከያ ሰራዊቶችንም ብዙ ክፍሎች ወደ ነጋዴ ድርጅቶች እጅ እንዲገቡለት ይፈልጋል። የመከላከያ ግንባታዎች በነጋዴ መሰራት አለባቸው። የመከላከያ ሶፍትዌር ፕሮጀክቶች በነጋዴ ድርጅቶች፣ የመከላከያ ምስጢራዊ የጦር መሳሪያዎችን ሳይቀር ለገንዘብ ሲሉ በክፍያ ትዕዛዝ አምርተው የሚያወጡ እንደ ሎክሂድ ማርቲን የመሰሉ ካምፓኒዎች እንዲያመርቱ መደረግ አለባቸው። መንግስትና ደንበኞቻቸው በጠየቋቸውና በተከፈላቸው ቦታ ሁሉ ሄደው የሚዋጉ የጥንቱን ዘመን mercenary ዎች በዚህ ዘመን የከሰቱ እንደነ ዋግነር ግሩፕና ብላክ ወተርን የመሳሰሉ የግል company ተዋውሎ የሚያሰማራቸው ግለሰብ ተዋጊ ክፍለ ጦሮችና ብርጌዶች የተመሰረቱት በዚህ በቆሪጡ ካፒታሊዝም ማንተራ መሰረት ነው። ዛሬ ካፒታሊዝም ቆሪጥ በየረገጠበት የዓለም ክፍል ሁሉ በክፍያቸውና በብቃታቸው የመንግስትን የጸጥታና ደህንነት ተቋማት የሚያስንቁ፣ ለከፈላቸው ደንበኛ ከተፍ ብለው በትጋት የሚሰሩ private security company ዎች እንዳሸን ፈልተው ካገኘን አይግረመን። ለገንዘብ የማይገኝ፣ የማይሸጥ፣ የማይለወጥ ምንም ነገር የለም። ቆሪጡ disaster capitalism የደቡብ ምስራቅ እስያ ሀገሮችን የ tiger ኢኮኖሚዎች በማለት ወደ እድገት ከፍታ እንደ ነብርና አቦ ሸማኔ መተኮሳቸውን እያጋነነ ይነግርሃል። የኢኮኖሚው እድገት ሞዴልህን ከነሱ ቀድተህ ከተገበርክም ረብጣ ሚሊዮን ዶላሮች በብድርና እርዳታ ያሽግልሃል። ግን በታይላንድ የ13 እና የ14 ዓመት ድንግል ልጃገረዶች ሳይቀር በገንዘብ ይሸጣሉ። ገንዘባቸው በጣም ረክሶ የውጭ ዕቃ ማምጣት ለድሃው አይታሰብም። አንድ የታይምስ መጽሔት ያወጣት እናት የአሜሪካ ቴሌቪዥን ገዝቶ ላመጣላት sugar daddy ቱሪስት የ14 ዓመት ልጇን ድንግል በገጸ በረከትነት ማበርከቷን በእንባ ታጅባ ስትናዘዝ ነበር። ዶላር የጫኑና የአገሬው ገንዘብ እንደ አፈር የረከሰላቸው ኮርማ ቱሪስቶች የሚጎርፉበት sex tourism ለምሳሌ ይሄ ጎሪጡ ካፒታሊዝም ወከክ የሚልበት፣ የሀገርህን እድገት ማሻቀብ በደስታ የሚናገርበት ትልቁ የመቅሰፍት ቴርሞሜትሩ ነው። ይሄን ለማየት የነብር ኢኮኖሚዎች የሚባሉትን አገሮች ተመልከት። ነብር ኢኮኖሚ ተብለው ዶላር ለጫኑ የወሲብ ነብሮች ልጆቻቸውን አስረክበዋል። ዶላር የጫነ ቱሪስት በአሁኑ ጊዜ በነፃ ገበያ ስም በየሀገሩ የተለያየ ወጣቱን የሚበርዙ ብዙ አይነት የብልግና ዛሮችን በዓለም እየዘራ ነው። ባህሎች ተሽጠው ተለውጠው እያየን ነው። ትውልድ እየነጠቀ ነው። የቆንጆዎች አገር ኢትዮጵያ ምናምን ሲልህ ቆሪጡ ለማን እያሻሻጠህ እንደሆነ ካልባንንክ አንተ መቼም የማትባንን እንከፍ ወጥቶሃል ማለት ነው የምትል ይመስለኛለች የእሳት ደራሲ። ለማንኛውም disaster capitalism መልኩ ብዙ ነው፣ መንገዱ ብዙ ነው። ሁሉን ነገር የሚሸጥ የሚለወጥበት ዓለምን ይፈጥራል። ግን ከዚያ የሽያጭ ዓለም የሚጠቀሙት ጥቂቶች ናቸው። ሌሎቹ ሸማቾችና ተሸማቾች ናቸው። ዛሬ እንጦሮጦሱ ካፒታሊዝም ወደ ሽያጭ ሳይቀይር ያስተረፈው ምንም ነገር አለ ብሎ ለመናገር የሚከብድ ይመስለኛል። የእግር ኳስ ቡድኖች ለግል ድርጅቶች ተሽጠዋል። ጋዜጣና ህትመት የግል ሎቢስቶችና ሲንዲኬቶች መጫወቻ ሆነዋል። የኮንግረስና የፓርላማ አባሎች ለግል ድርጅቶች ድምፅ የሚሰጡ፣ ለጥቅም የተሸጡ፣ በ remote mute የሚደረጉ የተገዙ ምላሶች ሆነዋል። እና በመጨረሻም መንግስት ራሱ እየተመተረ privatize ይደረጋል። በብዙ ዓለምም ተደርጓል። Privatized government፣ ወደ ግል ይዞታነት የተዛወሩ መንግስቶች አዋጪ ባልሆነ ነገር ላይ ሰባራ ሳንቲም አያወጡም። ሀገር የነጋዴዎች ትሆናለች። ሃሌሉያ! ይህ ማለት በስተመጨረሻ መንግስት የሚባለው ተቋም የሚሰማውና የሚታዘዘው ለብዙሃኑ ዜጎች ፍላጎትና ጩኸት ሳይሆን ለፈርጣማ ባለሀብቶችና ለወፋፍራም ለጋሽ ተቋማትና ኃያላን አገሮች ቀጭን ትዕዛዝ ይሆናል እንደማለት ነው። በንግዱ ዓለም ሁሉም ነግዶ አያተርፍም ትላለች ደራሲያችን ናኦሚ ክሌን።
ጥቂቶቹ በወፋፍራሙ ይበለጽጋሉ፣ ብዙዎች በመቀመቁ ጎርፍ ይወሰዳሉ። ብዙሃን ለመሰንበት አቅሙን የማያገኙ የጨዋታው ተሰናባቾች ይሆናሉ። ሀገራት የሸቀጦችና አገልግሎቶች ተቀባይና ማራገፊያ ይሆናሉ። የየሀገሩ ሕዝብ ነፍሱ የተሸጠ፣ ስጋው በቀብድ የተያዘ፣ ምኞቱ የተወረሰ ሆኖ ትርፍ የለሽ፣ ነፃነት የለሽ፣ አቅመ ቢስ የገባር ኑሮ ይገፋል። ማስረጃ ከፈለክ አደጉ ተመነደጉ ተብሎ የሚዘመርላቸውን ሰው መሳይ በሸንጎ የሆኑ የእስያ ሀገራትን ተመልከት። በነገራችን ላይ አሁን በዓለማችን ላይ የተንሰራፋ ላለው ለዚህ የእንጦሮጦስ ካፒታሊዝም ዋነኛ የአይዲዮሎጂ መሰረቶች የሆኑትን የንጹህ ገበያ፣ የ laissez-faire አስርቱ ትእዛዛት የሚባሉትን የኢኮኖሚ ማንትራዎች ለምዕራባውያኑ ካፒታሊስቶች የቀመረላቸው አንድ የቆሪጡ ካፒታሊዝም ሙሴ አለ። ይህ ሰው በላቲን አሜሪካ በ1970ዎቹ በኦጉስቶ ፒኖሼ ትመራ በነበረችው ቺሊ በተግባር የኢኮኖሚ experiment ኡን በሕዝብና በሀገር ላይ ሞክሮ ያረጋገጠው እና በ94 ዓመት ዕድሜው የሞተው የኖቤል ሽልማት አሸናፊ ኢኮኖሚስቱ፣ የቺካጎ ዩኒቨርሲቲው እጅግ የተከበረ የኢኮኖሚክስ ፕሮፌሰር ዶክተር ሚልተን ፍሬድማን ነው። የቆሪጡ ካፒታሊዝም ዋና አርክቴክት። በተለይ ከሰውየው ስራዎች መሃል ልክ ሙሴ ከፈጣሪ እንደተቀበለው የትእዛዝ ድንጋይ ተደርጎ በኢኮኖሚ ፍልስፍና ተከታዮቹ በአምልኮት ያህል የሚጠቀስለት በ1962 እንደ አውሮፓውያን አቆጣጠር ያሳተመውና በቺካጎ ዩኒቨርሲቲ ፕሬስ በ1982 የታተመው Capitalism and Freedom የሚል መጽሐፉ ነው። ይህ መጋኛ ፕሮፌሰር ሚልተን ፍሬድማን በአስተምህሮቱ ያጠመቃቸው ታላላቅ ኢኮኖሚስቶች ዛሬ የተከበሩ የመንግስታት መሪዎችና አማካሪዎች ሆነዋል። የአይኤምኤፍ እና የ World Bank ዋና ባለሥልጣናት ሆነዋል። በየሀገሩ ዩኒቨርሲቲዎች አንቱ የተሰኙ፣ ተመርጠው ኖቤል የሚበረከትላቸው፣ የታፈሩና ያሉት እንደ እግዜር ቃል የሚመለክላቸው የዘመናችን አሳቢ ምሁራን ሆነዋል። ጊዜና ቦታ ገድቦኝ እንጂ ናኦሚ ክሌን በመጽሐፏ ከዘመነ ሬገን እስከ September 11፣ ከካትሪና ጎርፍ እስከ ኢራናዊ መፈንቅለ መንግስት፣ ዶክተር ሾክ እየተባለ ከሚጠራው የሲአይኤን መመሪያ ከቀረጸው psychiatrist ና ሳይንቲስት እስከ ታወቀው ኢኮኖሚና ማኅበራዊ ሳይንቲስቶች የማትዘረዝርልን ጉድ የለም። የሩሲያን ሶሻሊስቶች በተቀመጡበት ፓርላማ በታንክ ከደረማመሱት ቦሪስ የልሲን፣ በምዕራባውያን ታንኮች ሐውልቶቻቸው እስከተደረማመሱት እስከ ኢራቁ ሳዳም ሁሴንና በአካል አንጠርጥራ ያየችው የቆሪጥ ካፒታሊዝም የወለደው አሰቃቂ የኢራቅ ዘመቻ ጭምር በዝርዝር በማውሳት የእንጦሮጦስ ካፒታሊዝም አይነተኛ ባህሪያትና አውሬያዊ የአእምሬ ጦሶች ታስጣጣልናለች። ከቺሊ እስከ ቻይና፣ ከፈረንሳይ እስከ ኡራጓይ፣ በተለይ የላቲን አፍሪካና የኤሽያ በተለይ በቋፍ ባለ ኢኮኖሚ ላይ ህልውናቸውን የመሰረቱ ሀገሮችና ህዝቦቻቸው ድሮም ሆነ አሁን በላያቸው የተጋረጠባቸውን መቀመቃዊ የእንጦሮጦስ ካፒታሊዝም ከታሪክና ከተጨባጭ ማስረጃዎች ጋር እያዛነቀች መሸጫ መሸጫውን እያፈረጠች ትዘገዝከዋለች። ይችን ድራስ ያነበበ ማንም ሰው ጉድ ማለት አይቀርለትም። ከዚህ ጉድ እንዴት እንውጣ? ወዴትስ እየሄድን ነው? ብሎ ራሱን መጠየቅም አይቀርለትም። ናኦሚ ክሌን ሐሳቧን ስታሳርግ እንዲህ ትላለች። ከ70ዎቹ አጋማሽ ጀምሮ የዓለምን ሁኔታ ብንመረምር ድሮ በአፍሪካና በመላው ዓለም ያዩትን ጥሬ ሀብትና ጉልበት በላቀ ዘዴና ጭካኔ በተሞላ ኃይል ተጠቅመው ለመመዝበር ከመንግስቶቻቸው ቀድመው ወጥተው ኮሎኒያሊዝምን በአፍሪካ ያስጀመሩት፣ ካፒታልንና የንግድ ትርፍን እጅግ የተጠሙ እና ርቀት ሳይገድባቸው ዓለምን አቆራርጠው የሚጓዙ የግል multinational company ዎች ነበሩ። ዘመኑ ቢቀየርም፣ ኮሎኒያሊዝም ቀረ ቢባልም፣ አሁንም ግን በ globalized neo colonialism መቀመቃዊ የእንጦሮጦስ ካፒታሊዝማቸውን አነግበው ድንበር ሳይገድባቸው ብሔራዊ አደጋ የተደቀነበትን በገንዘብ ድርቅ የተመታን አገር ባዩበት የዓለም ጥግ ሁሉ የኢኮኖሚ ክንፎቻቸውን ዘርግተው እየበረሩ ሊቀራመቱት የሚመጡት እነዚያኑ ኮሎኒያሊዝምን የቀደሙትን የመሰሉ ትርፍና ገበያ የተጠሙ ዓለም አቀፍ አትራፊ ድርጅቶች ሆነው እናገኛቸዋለን። ሁሉንም የዓለም ሕዝብና ሀገር የተባለ ያፈራውን አንጡራ ሀብት ሁሉ መንግስትን ሳይቀር እጁን ጠምዝዘው በገንዘብ በመግዛት privatized በማድረግ በየሀገሩ ነጭ ካፒታሊዝም ለማስፈን በቀጥታም ሆነ በእጅ አዙር እየተጣጣሩ ያሉት እነዚያው የምናውቃቸው አይነት የግል company ዎች ናቸው። ስልታቸው ብቻ ነው ትንሽ የሚለየው። ችግሩ ግን ይህ የመቀመቅ ካፒታሊዝምና የሚያራምደውን እንጦሮጦስን የመከሰት ዓላማ shock doctrine በየደረሰበት የዓለም ጥግ የታየው ሀገሮችን ሲያፈራርስ ነው እንጂ ካፈራረሰ በኋላ በካፒታሊስት ዘዬ በመገንባቱ እና የሚሰበክለትን ኢኮኖሚያዊ ከነዓንን በማድረግ በኩል በፍጹም ሲሳካለት አልታየም።
አንድዬ ሀገራችንን ከእንጦሮጦስ ካፒታሊዝም ይሰውርልን። ሕዝባችንን ከገባበት የቆረጦች መቀመቅ ያውጣልን። መከራችንን ተደግፎ ደጃፋችን ላይ ቆሞ ለሚያንኳኳ ክፉ disaster ካፒታሊዝም ሀገርና ሕዝብን በርግዶ ለአውሬው ከሚያስረክብ የራሳችን ወገን ከራሳችን ይሁዳ ከራሳችን ተገዙ ባንዶች አንድዬ ይጠብቀን። ከችግር የምንወጣበትን እርጋታ ጥበብና ልብ ይስጠን አብዝቶ። ፈጣሪ ኢትዮጵያችንን አብዝቶ ይባርክ። ቸር እንሰንብት። አሳፍ ኃይሉ።